السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ like share አድርጉ። ዛሬ ቪዲዮ አዲስ ቪዲዮ ይዤላችሁ መጥቻለሁ። ትናንትና ጠመዲያ ሄዷል ባልኩት ምንድነው ጠመዲያ እያላችሁ አብዛኛዎቻችሁ ስትጠይቁ ነበረ። ጠመዲያ ምንድነው እንግዲህ ለማታውቁ ዛሬ ዘርዘር አድርጌ ማሳያችሁ ይሆናል። በነገራችን ላይ በአሁኑ ሰዓት ጠመዲያ ክረምት ነው፣ ጤፍ የሚዘራበት ሰዓት ነው። ዝናቡ ጠቀም አድርጎ ከጣለ አሁን ይሄ የምታዩት እህል የማዚያ እህል ነው። የማዚያ ቡቃያ ነው። ከዚህ ለምሳሌ ማዚያ ላዘውን ነው በክረምት የሚዘራው ማለት ነው። እና ለማንኛውም አሁን ወደ ጠመዳ እየሄድን ነው። በነገራችን ላይ ባሌ ባሌ አትበይ ባሌ የሚል ሰው አልወድም እያላችሁ ነበረ። ታዲያ እንግዲህ ሰውየው ልበላችሁ እንግዲህ ሰውየው ጠመዳ እየሄደ ነው። እሱ ጋር እየሄድኩ ነው ወይም ባለቤቴ ጋር። እሺ ይሄ የሚያስደስታችሁ ከሆነ ማለት ነው። እንግዲህ ያለውን ነገር አሳያችኋለሁ ማለት ነው። ዛሬ ዝናቡ ትንሽ አካፍቶ ነበረ። ያን ያህል የሚባል አይደለም። ነገር ግን እርሻ አይከለክልም። እየሄድን ነው። በጣም ውበት ሰጥቶታን፣ አቧራውን አረጋግቶታን። ዱአ አድርጉ ደግሞ በተረፈ ከዚህ በተሻለ ጥሎ ሀገራችን አዝመራ እንዲይዝ ማለት ነው። ውድ እህቶቼ ቤተሰቦቼ like፣ share፣ subscribe አድርጉኝ። እንግዲህ ጠመዲያውን ስንደርስ ቀርጽላችኋለሁ ማለት ነው። እሺ ውድ ቤተሰቦቼ እንግዲህ ያው አሁን ልንጠምዲ ነው። እንግዲህ ምንድነው ጠመድ ያላላችሁ መጀመሪያ በሮቹ እነሆ እነዚህ ናቸው። ሁለት በሬ ነው የሚያስፈልገው። ለማታውቁ ጠመዲያ ምንድነው ላላችሁ ነው። እንግዲህ ይሄ በሮቹ ወጣ ገባ ሲሉ ማስተካከያ ጅራፍ ነው ማለት ነው። ይሄ በሮቹን መስመር ሲስቱ የሚመቱበት ነው ማለት ነው። ይሄ ዋና እቃ ነው፣ ዋና ማረሻው ነው ማለት ነው። ይሄ በእጄ ያስኩት እንደምታውቅ ቀጠን ያለው ይሄ እርፍ ይባላል፣ እርፍ ይባላል። እና ይሄ ደግሞ ከታች ሁለቶቹ እንትን ዲግር ይባላሉ። ከዛ ይሄ ማነቆ ይባላል። እንትን ማነው ወገል ይባላል። ይሄ ብረቱ፣ ይሄ ማረሻ ይባላል ብረቱ ዋናው። ይሄ ሞፈር ይባላል፣ እንጨቱ ትልቁ ማለት ነው። ሞፈር ይባላል። ከዛ ይሄ ምራን ይባላል። ይሄ ጠፍሩ ምራን ነው። ይሄ ሁለቱን አጋጥሞ ማሰሪያ ነው። ይሄ ማነቆ ይባላል። የበሮቹ የሚታሰሩበት ነው፣ አንገታቸው ገብቶ ማለት ነው። ይሄ ጥቅል ይባላል። በሮቹ አንገታቸውን እንዳይበላቸው የሚያግድ ነው ማለት ነው። ይሄ ቀንበር ነው፣ ቀንበር ይባላል። እና አሁን በሮቹን ጠምደን እናሳያችኋል እንዴት እንደሆነ ማለት ነው። ይህ ከበኔው የሚውሉ ከብቶች ናቸው። ግን በጣም ዲያመና ነው የሚመስለው። ብዙም ዲያመና የለም። ግን እንግዲህ እንደዚህ በሮቹ ተጠመዱ። አሁን እንግዲህ የሚቀረው መንዲያት ነው። እንግዲህ ጠመዲያ ማለት እንዲህ ነው ያጀማ። ጠመዲያ አትበይ እርሻ ሄዷል በይ ላላችሁ ደግሞ ሁሉም እርሻ መሄድ እና ጠመዲያ ይለያያል። እርሻ ለምሳሌ አረም አለ፣ ቆረጣ አለ፣ አጨዳ አለ፣ ውቂያ አለ። ወይም ደግሞ ዝም ብሎ ለማየትም ቢሆን እርሻ ይወረዳል። ነገር ግን ይሄ ጠመዲያ ራሱን የቻለ ጠመዲያ ብለን የምንጠራው እንግዲህ በሮችን እንደዚህ በሁለት አጋጥሞ ማረስ ነው ማለት ነው። አሁን ክረምት ጤፍ ይዘራል፣ በቀሎ ይዘራል፣ ብዙ ነገሮችን ይዘራል። አሁን እንደ ጤፍ ነገሮችን የጤፍ ዘር የጤፍ እንትን ይዘራል አሁን በክረምት ማለት ነው። በቀሎ፣ ሽምብራ፣ ጥራጥሬ ነገር፣ በርበሬ ነገር የሚዘራበት ወቅት አሁን ነው እና እንግዲህ እርሻ በይ ጠመዲያ አትበይ ብላችሁኛል። የገበሬ ልጅ ሆኖ ጠመዲያን የማያውቅ የለም። ምናልባት ጠመዲያ የማታውቁ ሰው ብዬ ነው እንግዲህ እንዲታወት ብዬ ነው።
ይህንን የቀረጽኩላችሁ። ለማንኛውም ቪዲዮ like፣ share እያደረጋችሁ አበረታቱኝ። እኔም እሞክረዋለሁኝ። እንግዲህ የገበሬ ልጅ ሁኜ ነው ያደግኩትኝ። ለራሴም ገበሬ ነበርኩኝ። ያው ስደት ከሄድኩ ነው እንጂ በፊት ብዙ ነገሮችን እንሰራ ነበረ። እቃ አይነሳም።
አይነሳም። አዛው።
እንግዲህ በዚህ መልኩ እየታረሰ ነው እርሻው እና አብዛኛው ሰው ግን አላረሰም። ምክንያቱም እንደምታዩት ከዛ በእኔው እስከዚህ ይሞላል ዝናብ ሲጥል ማለት ነው። እና ያው ዝም ብሎ ተስፋ ላለመቁረጥ ነው እንጂ በእኔው ዝናብ በጣም ከጣለ ይሞላል እስከዚህ ድረስ እና አብዛኛው ሰው ትቶታል። አብዛኛው ሰው እያረሰ አይደለም። ይሄ በጎናችን ያለው ነው እንጂ አብዛኛው ገና ሰብሉም አልተነሳም። ስለዚህ ያው እንዲሁ ስትቀሪ ገንፎ ጭላሽ ነው ነገሩ። እንዲሁ ከሚቀር ነው የሚታረሰው። ለከብቶች ከዘባ ለኛ ጥንቅሽ ይሆናል፣ በቀሎ እሸት ይሆናል። ለዛ ተብሎ ነው። ለማንኛውም ጠመዲያ የሚባለው ይሄ ነው። አብዛኞቻችሁ ታውቁታላችሁ። አንዳንድ የከተማ ልጆችና ዝም ብለው እየተሸመተ የሚበሉት ብቻ ናቸው የማያውቁት። ኑ ጥንቅሽ እንብላ። ይሄው ዛሬ ወርጃለሁ ብያችኋለሁ። ጠመዲያ አሁን ጠመዲያ ገና ልንጠምድ ነው። ትንሽ ናት የምናርሳት፣ ትናንት ሲያርስለው ስለዋለ ማለት ነው። እና አሁን ጥንቅሽ እየበላሁ ነው። ኑ እንብላ።
ይሄ ዝናብ ጥሎ ኩሬ ነው ሆኖ ነው ዛሬ አዳሩን የጣለው። እንደምታዩት እርሻ ደርሰናል።